ዝንቱ ኩሉ በደብረ መድኃኒት፣ ዝንቱ ኩሉ በደብረ መድኃኒት በፈቃደ በፈቃደ። እልል እያላችሁ እግዚአብሔርን አመስግኑ። በፈቃደ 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 እግዚአብሔር ዝንቱ ኩሉ ኮነ በደብረ መድኃኒት፣ ኮነ በደብረ መድኃኒት በፈቃደ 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 እግዚአብሔር፣ በፈቃደ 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 እግዚአብሔር ዝንቱ ኩሉ ኮነ በደብረ፣ ዝንቱ ኩሉ በደብረ መድኃኒት በፈቃደ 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 እግዚአብሔር። አጫብር ነው ገና።
በኋላ ነው። በደንብ እልል ብላችሁ አመስግኑ እግዚአብሔርን። ቀጥታ ወደ ሊቃውንቱ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
እንተ ተሰመይከ ተሰመይከ ሀብተ ማርያም ወበእንተ ተሰመይከ ተሰመይከ ሀብተ ማርያም። ስምዐ ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም።
ስምዐ ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም።
ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም። ዘተሰመይከ
ኮንከ ማጽ ኮንከ ሀብተ ማርያም ማጽ ኮንከ ማጽ ኮንከ ሀብተ ማርያም ወበእንተ ተሰማይከ ተሰመይከ ሀብተ ማርያም። ወበእንተ ተሰማይከ ተሰመይከ ሀብተ ማርያም። ማጽ ኮንከ ማጽ ኮንከ ሀብተ ማርያም።
ኮንከ ሀብተ ማርያም። ወበእንተ ተሰመይከ ተሰመይከ ሀብተ ማርያም። ወበእንተ ተሰመይከ ተሰመይከ ሀብተ ማርያም። ኮንከ ኮንከ ሀብተ ማርያም። ኮንከ ሀብተ ማርያም። ወበእንተ ተሰመይከ ተሰመይከ ሀብተ ማርያም። ወበእንተ ተሰመይከ ሀብተ ማርያም። ስምዐ ጽድቅ ኮንከ ስምዐ ጽድቅ ኮንከ ሀብተ ማርያም። ስምዐ ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም። ወበእንተ ተሰመይከ፣ ተሰመይከ ሀብተ ማርያም። ወበእንተ ተሰመይከ፣ ተሰመይከ ሀብተ ማርያም። ስምዐ ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም። ስምዐ ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም። ወበእንተ ተሰመይከ፣ ተሰመይከ ሀብተ ማርያም። ወበእንተ ተሰመይከ፣ ተሰመይከ ሀብተ ማርያም። ኮንከ፣ ኮንከ ሀብተ ማርያም። ስምዐ ጽድቅ ኮንከ፣ ስምዐ ጽድቅ ኮንከ ሀብተ ማርያም። ተሰመይከ ሀብተ ማርያም። ተሰመይከ ሀብተ ማርያም። ተሰመይከ ሀብተ ማርያም። ተሰመይከ ሀብተ ማርያም። ሀብተ ማርያም፣ ሀብተ ማርያም ተሰመይከ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም ተሰመይከ፣ ተሰመይከ ሀብተ ማርያም። ተሰመይከ ሀብተ ማርያም። ተሰመይከ ሀብተ ማርያም። ተሰመይከ ሀብተ ማርያም። ሀብተ ማርያም፣ ሀብተ ማርያም ተሰመይከ ሀብተ ማርያም፣ ሀብተ ማርያም ተሰመይከ። ሀብተ ማርያም፣ ሀብተ ማርያም ተሰመይከ። ተሰመይከ ሀብተ ማርያም፣ ተሰመይከ ሀብተ ማርያም፣ ተሰመይከ ሀብተ ማርያም፣ ተሰመይከ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም ተሰመይከ። ሀብተ ማርያም፣ ሀብተ ማርያም ተሰመይከ ሀብተ ማርያም።
እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል እንደ ሊቃውንት አባቶቻችን በአባቶቻቸው እግር ተተክተው የገዳማችን የፍኖተ ቅዱሳን የሰንበት ትምህርት ቤት መዘምራን እንዲሁ ወረብ ያቀርቡልናል። ከእነሱ ጋር ደግሞ እግዚአብሔርን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን።
ኮከበ ሰመይናከ እስመ አብራህከ በጸሎትከ ሀብተ ማርያም ጻድቅ ኮከበ ሰመይናከ።
ሰመይናከ እስመ አብራህከ በጸሎትከ ሀብተ ማርያም ጻድቅ ኮከበ ሰማይና።
ሐሊበ ንጽሕት ቤተ ክርስቲያን ሐፀነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን ትዌድሰከ።
ሐሊበ ንጽሕት ቤተ ክርስቲያን ሐፀነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን ትዌድሰከ።
በጸሎት ከሀብተ ማርያም ጻድቅ ኮከብ
በጸሎት ከሀብተ ማርያም
ቤተ ክርስቲያን
እልል እያላችሁ በእጃችሁ እግዚአብሔርን አመስግኑ።
ማርያም ጻድቅ ኮከብ ሰማይና እስመ አብርሃከ ጻድቅ ኮከበ በሐሊበ ንጽሕ ቤተ ክርስቲያን ሐጸነተ ረመ ዳኒት ትውድ ሰከ ቤተ ክርስቲያን ሐሊበ ንጽሕ ቤተ ክርስቲያን ሐጸነተ ዳኒት ትዌደ ቤተ ክርስቲያን እሰይባ በሐሊበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን ኮከበ ሰማይናከ እስመ አብራከ በጸሎትከ ሀብተ ማርያም ጻድቅ ኮከበ እሰይበ በሰማይናከ እስመ አብራከ በጸሎትከ ሀብተ ማርያም ጻድቅ ኮከበ እሰይባ በዓልበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን በዓልበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን እሰይ በል ሐሊበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን እሰይ በል ኮከበ ሰማይናከ እስመ አብራከ በጸሎትከ ሀብተ ማርያም ጻድቅ ኮከበ እሰይ በል ኮከበ ሰማይናከ እስመ አብራከ በጸሎትከ ሀብተ ማርያም ጻድቅ ኮከበ እሰይ በል።
ሐሊበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን እሰይ በል ሐሊበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን እልል በሉ ሐሊበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን ትሰይበ ኮከበ ሰማይናከ እስመ አብራከ በጸሎትከ ሀብተ ማርያም ኮከበ ሰይበ ኮከበ ሰማይናከ እስመ አብራከ በጸሎትከ ሀብተ ማርያም ጻድቅ ኮከበ ሰይበ በአሊበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን እሰይበ በአሊበ ንጽሕ ቤተ ክርስቲያን ሐጸነተከ በጀት ደብረ መድኃኒት ትዌድሰከ ቤተ ክርስቲያን እልል በሉ በሐሊበ ንጽሕ ቤተ ክርስቲያን ሐጸነተከ ደብረ መድኃኒት ትዌድሰከ ቤተ ክርስቲያን እሰይ።
ስብሐት ለእግዚአብሔር።
በደንብ ደግማችሁ እልል ብላችሁ እግዚአብሔርን አመስግኑ። እዚህ በመቀጠል ቀጥታ ወደ ዕለቱ ትምህርተ ወንጌል ነው የምንሄደው። የዕለቱን ትምህርት የሚያስተምሩን በክቡር አባታችን መላከ አርያም የገዳማችን ዋና አስተዳዳሪ መልካም ፈቃድ መጋቤ ሐዲስ መምህር ኤርሚያስ የቦሌ አራብሳ ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑ አንደበተ ርቱዕ መምህራችን ሁሌም እዚህ እየተገኙ የሚያስተምሩ ናቸው። የዕለቱን ትምህርት እሳቸው ያስተምሩናል። ወደዛ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በአእላፍ መላእክት አንደበት የምትመሰገን የሰራዊት ጌታ ሕያው እግዚአብሔር ሆይ፣ ያለ እረፍት የሚያመሰግኑ ትጉሃን መላእክት እያሉልህ እኛን ደካሞችን ለምስጋና ንጹሐን ሳንሆን በንጹሑ ቅዱሳንም ሳንሆን በተቀደሰው ስፍራ ስለሰበሰብከን፣ ያየህብንን ያላሳየህብን የሰማህብንንም ጉድ ያላሰማህብን የእርቃናችን ከዳኝ የገመናችን ሸፋኝ ቸሩ አባት ደጉ ጌታ ባለ ብዙ ምሕረት እግዚአብሔር ሆይ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። በፊታችን የቀረበውን የነፍሳችንን ማዕድ ባርከህ ለሕይወት እንድታደርግልንም ቅዱስ ፈቃድ ይሁን። እጅግ የተከበሩ አባታችን መልአከ አርያም መምህር ይርጋ ሙሉዬ የዚህ ታሪካዊ ገዳም ዋና አስተዳዳሪና የዚህ ሕዝብ ባላደራ፣ ክቡር መጋቤ በረከት መምህር ፋሲል የአዲስ አበባ ሀገረ ስብከት ዋና ቁጥጥር፣ ክቡር አባታችን መላከ ፀሐይ ቆሞስ አባ እንቆ ሥላሴ የእንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን ዋና አስተዳዳሪ፣ ክቡር በኩረ ትጉሃን መምህር ሙሉጌታ የክፍለ ከተማ ዋና ቁጥጥር፣ ክቡር ሊቀ ትጉሃን መምህር ዳንኤል የዚሁ ቤተ ክርስቲያን ዋና ጸሐፊ፣ እንደ አሳፍ ልጆች ሌሊቱን ሙሉ በዝማሬ ቤተ መቅደሱ ስታቀጣጥሉ ያደራችሁ የቅዱስ ያሬድ የዜማ በረከት የበዛላችሁ ውሉደ ያሬድ ሊቃውንት በየማዕረጋችሁ፣ አበው መነኮሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ መምህራን፣ መዘምራን፣ በደመ ወልደ እግዚአብሔር የከበራችሁ ሁላችሁ ምእመናን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? አረ ግድ የላችሁም። እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ሞት በነገሰበት፣ የመርዶ ዜና በበዛበት፣ በሰላም አድሮ መገናኘትም ብርቅ በሆነበት በዚህ አሰቃቂ ዘመን የሲኦል ምሳሌ የሆነውን የሌሊቱን ድቅድቅ ጨለማ አሳልፎ ይህን የተደነቀ ብርሃን ያሳየን፣ የሞት ምሳሌ ከሆነው እንቅልፋችን ቀስቅሶ አፋችንን በምስጋና በዝማሬ በእልልታ የሞላ ፍቅሩ ከወዳጅም ከወላጅም በላይ የሆነው ጌታ ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታው ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውንም ጌታ ጡቷን ይዛ የመገበች እመ አምላክ ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር ቢረዳን ባለችን አጭር ደቂቃ የምንማማርበት የትምህርታችን ርዕስ የጻድቅ ሰው ጸሎት በሚል ይሆናል። የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ እንዲህ ይላል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። አብራችሁኝ በእምነት በሉ። የጻድቅ ሰው ጸሎት በሉ። ከፍ ድምፃችሁን። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ምን ታደርጋለች? ጸሎት ምን ማለት ነው ሲሉ ሊቃውንቱ ሲተረጉሙት ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ኔትወርክ በማያቆራርጠው ማንነት ከሰማያዊው ንጉሥ፣ በየ5 ዓመቱ የምርጫ ስጋት ከሌለበት ንጉሥ፣ ከዘላለም ንጉሥ ከእግዚአብሔር ጋር የምንነጋገርበት ነው አሉ። ጸሎት በመንፈሳዊው ዓለም የቅዱሳኑ የአማኞች ትጥቅ ነው፣ መሳሪያ ነው። ጸሎት ከዓለማዊው ከስጋዊው ከምድራዊው መሳሪያ ለየት የሚያደርገው ሲጥል እንጂ ሲወረወር አይታይም፣ ሲመታ እንጂ ሲተኮስ የማይታይ ረቂቅ መንፈሳዊ ሰማያዊ ድንቅ ኃይል ያለው ጸሎት ነው። ይሄ ጸሎት በቅዱሳኑ ሕይወት ድል ያደረጉበት መሳሪያቸው ነው። ጸሎት ከእግዚአብሔር ጋር የተነጋገሩበት የልባቸውን መሻት ለእግዚአብሔር ማመልከቻ የሚያቀርቡበት መንገድ እሱ ጸሎት ነው። ጸሎት የተዘጋውን በር የሚከፍት፣ ጸሎት የጠመመውን የሚያቀና፣ የጎደለውን የሚሞላ፣ የተዘጋውን የነ ሳራን የነ ኤልሳቤጥን ማህፀን የከፈተ ያለመለመ የብዙ ቅዱሳን ጸሎት እሰይ ስለት የሰመረ ብለው ብዙዎቹ ያ ጸሎት ዛሬም መስመሩ ያልተዘጋ፣ አንዳንዶቹ በቅድም ሲነገር እንደሰማችሁት በዚህ ቦታ የብዙዎቹ ጥያቄ የተመለሰበት የብዙዎቹ እንባ የታበሰበት እሱ ጸሎት ስለት ይባላል። እየሰማችሁ ነው አይደለ? ለእግዚአብሔር የሚቀርብ ልመና ነው። ደግሞ የማን ጸሎት ኃይልን ታደርጋለች አለ? የጻድቅ ሰው ጸሎት። በዚህ ምድር ላይ ጻድቅ እና ኃጥእ የተባሉ ሁለት አይነት ሰዎች ነው የሚኖሩት። ጻድቅ ማለት እውነት የሆነና ሕይወት የሆነውን ክርስቶስን የሚከተል፣ ትእዛዙን የሚሰማ፣ ሕጉን የሚያከብር፣ እንደ ፈቃዱም የሚኖር እውነተኛ ማለት ነው። ጻድቅ ማለት ምን ማለት ነው? ጻድቅ ማለት እውነተኛ ማለት ነው። ኃጥእ ማለት ደግሞ ኃጢአተኛ፣ እግዚአብሔርን፣ ጽድቅን፣ እረፍትን ያጣ ማለት ነው። ኃጢአተኛ ኃጥእ ማለት ደግሞ። ስለዚህ የጻድቅ ሰው ጸሎት የእውነተኛ ሰው ጸሎት እውነትን ይዞ ወደ እውነትና ሕይወት ወደ ሆነው ወደ እግዚአብሔር የሚጸልይ የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? ኃይልን፣ እጅግ ኃይልን ታደርጋለች ነው የሚለው። ታውቃላችሁ፣ በትምህርት ማስተማር የአንድ ሰው ውጤቱን ለማስቀመጥ ጥሩ ነው፣ መካከለኛ ነው፣ በጣም ጥሩ ከግማሽ በላይ ነው፣ እጅግ በጣም ጥሩ ከሆነ ደግሞ እጅግ የገባበት ደግሞ ውጤታማ በሆነ ጉዳይ ላይ ነው። ያዕቆብ ሲናገር አለ እንዲህ አለ፣ የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? እጅግ ኃይልን ታደርጋለች። ኃይሏ ብርቱ ነው ማለት ነው። በዚህ ጸሎት እነ ዳንኤል አንበሳውን እንደ አሻንጉሊት መጫወቻ አድርገውታል። በዚህ ጸሎት አናንያ፣ አዛርያ፣ ሚሳኤል የሚያቃጥለውን እሳት ሻወር ወስደውበታል፣ ውሃ ሆኖ ቀዝቅዟል። እስመ በጸሎተ በጻድቅ ሰው ጸሎት አለ እውነተኛው ኤልያስ ሰማይን ለጉሞበታል። እዚሁ የያዕቆብ መልእክት ምዕራፍ 5 ስታነቡ እንዲህ ይላል፣ ኤልያስ እንደኛ ሰው ነበረ። ኤልያስ ምንድን ነበር? እንደኛ ሰው ነበረ። ሰው ብቻ አይደለም፣ ጻድቅ ሰው ነው። ወደ እግዚአብሔር ጸለየ። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ እየመገባቸው እነ አክዓብና እነ ኤልዛቤል እግዚአብሔር የለም ብለው ጣዖት ያመልካሉ። እንግዲያውስ ጣዖቱ ዝናብ ያዘንብላቸው እንዳይ እግዚአብሔር ሆይ ለአምልኮትህ ቀናሁ፣ በእውነት አንተ ያዘነብከውን አንተ ያበቀልከውን እየተመገቡ አንተን አያመልኩም። ስለዚህ አንተን ያውቁ ዘንድ ዝናብ መዝነብ የለበትም። ለ3 ዓመት ከ6 ወር አምላኬ ሆይ እለምንሃለሁ፣ እጸልያለሁ፣ በስምህ ለአምልኮትህ ቀንቼ እጸልያለሁ። ሰማይ ዝናብ እንዳይሰጥ፣ ምድር የዘሩባትን እንዳታበቅል፣ የተከሉባትን እንዳታጸድቅ ጸልያለሁ አለ። ኤልያስ እንደኛ ሰው ነበረ፣ ጸለየ። የጻድቁን የኤልያስን ሰው ጸሎት እግዚአብሔር ሰማ። ሰማይን ለ3 ዓመት ከ6 ወር ዘጋ ኤልያስ። የጻድቅ ሰው ጸሎት በስራዋ ምን ታደርጋለች? ክብርና ምስጋና ለጻድቃን አምላክ ይሁን። ጸሎታቸውን እግዚአብሔር ይሰማል። ኢያሱ ጸለየ። መጽሐፍ ቅዱስ ላይ የተቀመጠ ቃል ነው የምነግራችሁ። ኢያሱ ጸለየ። የኢያሱን ጸሎት እግዚአብሔር ሰማ። ማንም ሊያደርገው የማይችለውን፣ መንግስት ጣልቃ የማይገባበትን፣ ኃያላን የተባሉ ሀገራት ሌሎቹም በምድር ላይ በምርምርም በእውቀትም በፍልስፍናም በምንም ሊገኝ የማይችል ድንቅ ኃይል ያለው የኢያሱ ጸሎት በገባኦን ሰማይ ላይ ፀሐይን ቀጥ አደረገ። የጻድቅ ሰው ጸሎት እንዲህ ኃይልን ያደርጋል። የጻድቁ በረከት ከሁላችን ጋር ይሁን። ቅዱሳን እንደዚህ እየጸለዩ ዝናብን አዘነቡ፣ ሰማይን ለጎሙ፣ ፀሐይን አቆሙ፣ እሳትን ውሃ አደረጉ፣ ከአንበሳና ከነብር ጋር ኖሩ። ይህንን ያደረጉ በጸሎታቸው ነው። አንዳንዶቹ ልጅ አጥተው የነበሩ በጸሎት እግዚአብሔር ልጃቸውን ወልደው እንዲስሙ እግዚአብሔር ፈቀደላቸው፣ እግዚአብሔር ባረካቸው። ጸሎት የልባችንን መሻት የምንፈጽምበት ነው። ሌላው ጸሎት በጣም የሚገርም ሁኔታ በሌለንበት ቦታ ላይ ሄደን ስራ እንድንሰራ የምንሆንበት፣ ምሉ በኩል ላይ የምንሆንበት ነው ጸሎት። እየሰማችሁ ነው። በምሳሌ ልንገራችሁ። አንዲት እህታችሁ አረብ ሀገር ብትሆን እግዚአብሔር አያድርግባችሁና እሷ ያለሁት አሁን አጣብቂ መከራ ውስጥ በሞትና በሕይወት መካከል ነው ያለሁት ብላ ብትነግራችሁ ደውላ ሄዳችሁ ሩጣችሁ ማዳን ማትረፍ ማገዝ አትችሉም። ያላችሁ አማራጭ እዚህ ሆናችሁ ምን ማድረግ ነው? ምን ማድረግ ነው? እኛ እዚህ እንጸልያለን። እዚህ የምንጸልየው ጸሎት አረብ ሀገር ሄዶ ስራ ይሰራል። ይሰራል አይሰራም? ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ ጸሎት በማንደርስበት ቦታ ላይ ደርሰን ስራ ከምንሰራበት መሳሪያው መካከል ዋናው ጸሎት ነው። አባቶቻችን ለዚህ እኮ ነው ምዕመናኑ ይህ ምስጢር ስለገባችሁ ነው ቤተ መቅደስ ውስጥ ዕጣኑን፣ ጧፉን፣ አስራቱን፣ በኩራቱን፣ መባውን፣ ስለቱን ይዘው ይመጡና በጸሎት አስቡኝ ይላሉ። አባቶች በመንበሩ ፊት፣ በቃል ኪዳኑ ታቦት ፊት፣ በእግዚአብሔር ፊት፣ በቅዳሴው፣ በሰዓታቱ፣ በማህሌቱ በጸሎት ያስባሉ ምዕመናን። እዚህ በጸሎት ስንታሰብ እቤት መስሪያ ቤት የተተበተበው ሴራ ተፈቶ የተዘጋው መንገድ ተከፍቶ መንገዳችን ቀንቶ በጸሎት እንኖራለን።
የጻድቅ ሰው ጸሎት ምን ስለሚያደርግ? ኃይልን ስለሚያደርግ፣ ብርቱ ስለሆነ። ጸሎት የማይከፍተው የተዘጋ ነገር የለም። ጸሎት የማያቃጥተው የተጣመመ ነገር የለም። ጸሎት ጨካኝ የሆነው ሰው እንዲራራ ልቡን ሄዶ የሚኮረኩር ረቂቅ መሳሪያ ነው። መንገዴን አቅና፣ የተዘጋውን ክፈት፣ የጠመመውን አቅና ብላችሁ በጸሎት ውጡ። እግዚአብሔር ይቀድማል። እግዚአብሔር ሲቀድም ደግሞ ይሄ ከአቅሜ በላይ ሆኗል ብሎ ሌላ አካል የሚያስተላልፈው ጉዳይ የለም። ሁሉን ቻይ አምላክ አለ። ክብር ምስጋና ለመድኃኔዓለም ይሁን። በዚህ ህይወት ውስጥ ግን የጻድቃን ጸሎት ኃይል አለው ሲባል እዚህ አንዳንድ ሰዎች ስለታቸው ሰምሮ ሲነገር ይሄው ተፈወስኩ፣ ይሄው ልጅ የለኝም ነበር ወለድኩ፣ ይሄው ስራ የለኝም ነበር ስራ አገኘው፣ ጸሎት የተሰማ ስለት የሰመረ ሲባል አንዳንዶቻችን ደግሞ እኔስ መቼ ይሆን የሚሰማኝ? እኔን ደግሞ እግዚአብሔር ረስቶኛል፣ ትቶኛል፣ መቼ ነው የኔ ጸሎት የሚመለሰው የኔ እንባ የሚታበሰው ትሉ ይሆናል። እግዚአብሔር ጸሎትን ሰምቶ የሚመልስበት ሶስት አይነት መንገድ አለው። በደንብ ስሙኝ። አሁን ስንት አይነት መንገድ አለው ጸሎትን የሚመልስበት? አንደኛውና የመጀመሪያው ዛሬ ጸልየ ነው ዛሬውኑ የሚመለስ ጸሎት አለ። ዛሬ ጠይቀን ዛሬ መልስ የሚያገኝ፣ ዛሬ ተስለን ዛሬውኑ በቅጽበት የሚመለስ መልስ አለ። በመጽሐፍ ቅዱስ የተቀመጠ አንድ የጸሎት ሁሉ ቁንጮ አለ። በጣም የወንበዴ ጸሎት ነው፣ የሽፍታ ጸሎት ነው። ግን ቀራንዮ ላይ ሲሰራ ስላየችው ቤተክርስቲያናችን 14ቱን ቅዳሴ ሲቀደስ የዚያ ወንበዴ ጸሎት ይጸለያል። እስቲ ሁላችሁ እንደዚህ በሉ፣ ጌታ ሆይ በሉ። በጣም የሚገርም ጸሎት ነው። ጌታ ሆይ በመንግስት በመጣ ጊዜ አስበኝ። እስኪ በማርያም ድገሙት። ጌታ ሆይ በመንግስት በመጣ ጊዜ እኔን፣ ክርስትና ስማችሁን እስኪ ያስገቡ ጥሩት። እስኪ አንድ ጊዜ ገብረ ማርያምን አስበኝ በሉት። አሜን። በምህረቱ ያስበን መድኃኔዓለም መሐሪው አምላክ። ይሄ ጸሎት በመጽሐፍ ከተጻፉ ጸሎቶች ሁሉ የሚገርም ጸሎት፣ መላእክት ሱራፌልና ኪሩቤል የተገረሙበት ጸሎት ነው። መልሱ መቼ ስትመጣ ነው ያለው? በመንግስት ማለት ከ1000 ዓመት በኋላ። በነገራችን ላይ በጣም የሚገርም ነው። ከ1000 ዓመት በኋላ ስትመጣ አስበኝ ነው። መልሱ ደግሞ እንዲህ ነው የሚለው፣ ቀጥሎ ስታነቡት ዛሬ በገነት ከኔ ጋር ትኖራለህ። ክብረ ምስጋና ለመድኃኔዓለም። አባቶቻችን ቤተ ክርስቲያን ልጆቿን የምትመርቀው ምርቃት ምን እንደሆነ ታውቃላችሁ? ምንድን ነው? ቃለ ሕይወት። ይህንን ቃል እኮ ነው። ይሄ ቃል ነው ቃለ ሕይወት ማለት በገነት ከኔ ጋር ትኖራለህ፣ ና ገነት ግባ ይበልህ። ይሄን ቃል ያሰማ። እግዚአብሔር ሲመጣ ሁለት ቃል ነው የሚያሰማው፣ ቃለ ሞትና ቃለ ሕይወት ይባላል። ቃለ ሞት የሚባለው እናንተ ርጉማን ከኔ ወግዱ የሚል ነው። ከዚህ ሰውረን መድኃኔዓለም። ቃለ ሕይወት የሚባለው ደግሞ እናንተ ቡሩካን ኑ ወደ እኔ የሚለው ይሄን ቃል ያሰማ። አቤት የምርቃቱ ጥራት ራሱ ቤተክርስቲያን የዚች ቤተክርስቲያን ልጆች ያደረገን መድኃኔዓለም ምስጋና ይግባው። አያችሁ፣ በጣም ነው የሚገርመው። ይሄ ጸሎት ይሄንን ጸሎት የሚያክል ቤተክርስቲያን ቀራንዮ ላይ ሲሰራ ስላየችው በምኞት ጊዜ፣ ቦታ፣ ሁኔታ፣ አቅም አጥተን እንጂ ብዙ ሰው በሐሳባችን የገደል ወንበዴዎች ስለሆን እኛ የምንጸልየው ቤተክርስቲያን ሰርታልናለች። በልባችን የሸፈትንነን፣ በልባችን ብዙ ደም ያፈሰስንን እንደ ቆሻሻ ውሃ፣ በልባችን ብዙዎቹን የገደልንን አቅም፣ ቦታ፣ ሁኔታ፣ ምቹ ጊዜ አጥተን እንጂ። ስለዚህ ይሄን ጸሎት እንድንጸልይ ሰርታለች። በጣም በሚገርም ሁኔታ ይሄ ወንበዴ 5500 ዘመን ተዘግታ የነበረችዋ ገነት ማሟሻ የሆነው ይሄ ሰው ነው፣ ይሄ ወንበዴ ነው። በዚህ ጸሎት እግዚአብሔር ያሳያል። ስለዚህ ምን ማለት ነው? ዛሬ ተጸልዮ ዛሬውኑ መልስ የሚያገኝ ጸሎት አለ። እንዲህ ሰዎቹ የተደረገላቸው ብቻ አይደለም፣ እንዲህ ተደረገልኝ ብለው ሲናገሩ የሰሙትን ሁሉ የሚያስገርም አልሰማሁም። ቅድም አንዱ አልገረማችሁም? የሚነገሩ ስለቶች፣ የሚነገሩ የእግዚአብሔር ድንቅ ስራ በዚህ ቦታ ላይ የእግዚአብሔር ክብሩ እንዴት እግዚአብሔር እጁ ሲሰራ፣ እስቲ እንደዚህ በሉ፣ የማይታየውን እግዚአብሔርን በሉ እስኪ፣ ግደላችሁም፣ የማይታየውን እግዚአብሔርን በስራው አይተነዋል። በምኑ አይተነዋል? ያንን ድቅድቅ ጨለማ ወስዶ ይህን የተደነቀ ብርሃን ያመጣ መንግስት ነው። ማን ነው ወይ? በዚህ ጉዳይ ላይ አሜሪካ እጇ የለበትም። እየሰማችሁ ነው አይደለም? ይሄንን ምድር ያረሰረሰ ዝናቡን አብቅሎ በዝናብ አብቅሎ በፀሐይ አብስሎ የመገበን፣ ይሄንን ሰማይ በደመና የሸፈነ፣ በደመና ማህፀን ዝናቡን እየቋጠረ በነጠብጣብ ዝናብ እያዘነበ እያበቀለ የሚመግበን፣ ይሄንን የሚሰራ ማን ብቻ ነው?
የማይታየውን እግዚአብሔርን በዚህ ድንቅ ስራው አይተነዋል። ክብር ምስጋና ለባህርያው አምላክ ይሁን። እንዴት ድንቅ ነው! ይሄ ሰው ጸለየ። ጸሎቱ አጭር ግልጽ ነው። በደንብ ስሙኝ። አጭር ነው፣ ግልጽ ነው። ሩቅ አርቆ ነው የለመነው። ዛሬ ስጠኝ አልልህም አለው። መቼ ስትመጣ? ክርስቶስ የሚመጣው ከ1000 ዓመት በኋላ ነው። እየሰማችሁ ነው አይደለም? አሁን ያኔ ስትመጣ አስበኝ። ብዙ ዓመት ይቀረዋል። የክርስቶስ መልሱ መቼ ነው? እግዚአብሔር ደግሞ ቸር ስለሆነ አርቀው ሲለምኑት አቅርቦ፣ አሳንሰው ሲለምኑት አብዝቶ መስጠት አባታዊና ቸር ልማዱ ነው ይሄ እግዚአብሔር። ስለዚህ ለምን በመንግስት እስክመጣ ዛሬ በገነት ከኔ ጋር ትኖራለህ አለው። ደጉን ሰው አዳምን፣ አብርሃምን፣ ይስሐቅን ቀድሞ ይሄ ሰው ገነት ገባ። ቅዱስ ያሬድ የዚህ ሰው ገነት መግባት ጉዳይ ገርሞት እንዲህ እያለ ይጠይቀዋል በድጓው፦ ፈያታዊ ዘየማን መኑ መሐረከ ወመኑ ነገረከ ታእምር ዘንተ። አንት ሽፍት፣ አንት ፈያታዊ ማለት ቀማኛ ማለት ነው። ቃል በቃል ሲተረጎም አንት ቀማኛ፣ እስኪ ልጠይቅህ፣ ማን አስተምሮህ ነው? ደግሞ የየትኛው የመጽሐፍ ቅዱስ ክፍል ልብህን ነክቶት ነው? የትኛው ጉባኤ፣ የትኛው ንግስ፣ የትኛው አገልግሎት ላይ ተገኝተህ ተሰብከህ ነው በመንግስት በመጣ ጊዜ አስበኝ ብለህ እንዲህ ለዚህ ክብር የበቃኸው? እስኪ ንገረኝ ብሎ ይጠይቀዋል ፈያታዊ። ቅዱስ ያሬድ ይጠይቀዋል። ሽፍታው ይመልሳል እንዲህ ብሎ በምናብ፦ ነቢያተ ኢሐተትኩ ወሐዋርያተ ኢተሎኩ አላ ፀሐይ ቀጸበተኒ ሶበ ርኢኩ አመንኩ ኃይለ መስቀሉ መድኃኒተ ኮነኒ። የነቢያቱን ትንቢት አላነበብኩም፣ የሐዋርያቱንም ስብከት አላዳመጥኩም። ነገር ግን አለ የተሰቀለው አምላክ መሆኑን ያወቅኩት አለ ፀሐይ ጨለመች፣ ጨረቃ ደም አነባች፣ ከዋክብት እንደ ቅጠል ረገፉ። እኛን በብርሃን ያስጌጠውን አምላክማ እርቃኑን አናሳይ ብለው ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃናት፣ እኛን በብርሃን ያለበሰንን፣ እኛን እንድናበራ ያደረገን፣ እኛን በብርሃን እንድናሸበርቅ ያደረገን እሱ እርቃኑን ሲሰቀልማ የአምላካችንን እርቃን አናሳይም ብለው ለአምላካቸው ክብር ሰጥተው ብርሃናቸውን ሸሸጉ። እኔም አለ ፀሐይን አይቼ፣ በደንብ ስሙኝ በማርያም፣ ማንን አይቼ? ፀሐይን አየሁና የተሰቀለው አምላክ መሆኑን አወቁ። ግዑዝ የሆነችው ፀሐይ፣ ጨረቃ፣ ከዋክብት እነሱ ጌታቸውን ካወቁ በአርአያው የሰራኝ አእምሮ፣ ልብ፣ ሕሊና የሰጠኝ እኔማ እንዴት ጌታዬን አላውቅም ብዬ ጌታ መሆኑን የተሰቀለውን እነሱን አይቼ አወቁ። ከዚያ አመንኩ። ከዛ በመንግስት በመጣ ጊዜ አስበኝ ብዬ ጸለይኩ። የመስቀሉ ኃይል ረድቶኝ ለዚህ ክብር በቃሁ ብሎ መለሰለት። ቅዱስ እንዴት ይገርማል ባካችሁ! እንዴት ይገርማል! ማንን አይቼ ነው ያለው? ፀሐይን አይቼ። አያችሁ፣ ፀሐይን አይቶ ተማረ። ፀሐይን አይቶ አምላክ መሆኑን አወቀ። ለካ ልብ ስለሌለን ነው እንጂ ያ ድቅድቅ ጨለማ ሄዶ ይሄ ብርሃን ሲመጣ ብቻውን መምህር ኑሯል። ለካ እግዚአብሔር እንዲህ ሲያኖረን በቸርነቱ ይሄንን ብቻ አይቶ የተደረገልንን ድንቅ ነገር እያየን ብዙዎቹ እንደወጡ ሲቀሩ፣ ብዙዎቹ ሞታቸው ብቻ አይደለም አሟሟታቸው ጠፍቶ በጅምላ ሞተው በግሪደር ሲቀበሩ ያንን ዘመን አሻግሮ እንዲህ ኃጢአት እንደሌለበት ነውር እንደሌለበት እንደ ጻድቅ ከነ በደላችን በተቀደሰው ስፍራ የሰበሰበን ጽድቃችን በዝቶ አይደለም ምሕረቱ በዝቶ ነው። ክብር ምስጋና ለመድኃኔዓለም ይሁን ለማርያም ጌታ። ስለዚህ የመጀመሪያው ዛሬ ጸልየን ዛሬ የሚመለስ መልስ አለ። ሁለተኛው እግዚአብሔር ጸሎትን የሚመልሰው በጊዜው የሚመልሰው መልስ አለ። በመቼ? ዛሬ የሚመልሰው አለ። ሁለተኛው በጊዜው የሚመልሰው። ለምሳሌ እግዚአብሔር አይዘገይም፣ እግዚአብሔር አይቸኩልም። ሁሉንም በምንድን ነው የሚሰራው? በጊዜው ነው የሚሰራው። አሁን እግዚአብሔር የዘገየ የሚመስለን እኛ ስለምንቸኩል ነው። የመጀመሪያው ለምንድን ነው እግዚአብሔር የዘገየ የሚመስለው? እኛ ስለምንቸኩል ነው። ሁለተኛ እግዚአብሔር አቆጣጠሩ ከኛ አቆጣጠር የተለየ ነው። ቅዱስ ጴጥሮስ እንደነገረን እግዚአብሔር አንድ ቀን የሚለው እኛ ስንት ሺህ ዓመት የምንለው ነው? እኛ 1000 ዓመት የምንለውን እግዚአብሔር ስንት ቀን ነው የሚለው? አንድ ቀን ነው የሚለው። ስለዚህ አልዘገየም ማለት ነው። አሁን ዓለም ከተፈጠረ ራሱ በእግዚአብሔር አቆጣጠር ገና ሳምንት አልሞላው። እየሰማችሁ ነው? ሳምንት ሲሞላውማ ያልፋል በእግዚአብሔር አቆጣጠር። ስለዚህ በእግዚአብሔር አቆጣጠር የኛ 1000 ዓመት ለእግዚአብሔር ስንቱ ነው? አንድ ቀን ነው። አንድ ቀን ማለት ስንት ሰዓት ነው? 24 ሰዓት ነው። ስለዚህ 500 ዓመት ለእግዚአብሔር ስንት ነው? ስንት ሰዓት ነው?
12 ሰዓት ነው። 500 ዓመቱ እንግዲህ እግዚአብሔር ያሳያችሁ። በጣም ጥሩ። 250 ዓመት ለእግዚአብሔር ስንት ሰዓት ነው? 3 ሰዓት ነው። አሁን አስቡ፣ እኛ ከተፈጠርን በእግዚአብሔር አቆጣጠር 2 ሰዓት ያልሞላን ሰዎች ነን። ስለዚህ በቶሎ ነው እውነትም የሚመጣው። እነሆ በቶሎ እመጣለሁ ብሏል እኮ። አሁን ዓለም ከተፈጠረ ጊዜ ጀምሮ እግዚአብሔር በቶሎ ነው የሚመጣው። ግን እንዳልኳችሁ ለአዳም 5500 ዘመን የሚለውን ቃል ሲገባለት በ5 ቀን ተኩል፣ በሐሙስ ዕለት ወበመንፈቅ 5 ቀን ተኩል ሲሆናል። አዳም በራሱ አቆጣጠር ስለቆጠረ ዘገየበት። እግዚአብሔር የዘገየ መሰለው። ለካ በእግዚአብሔር አቆጣጠር 5 ቀን ተኩል ስንት ዓመት ነው? 5500 ነው። ጊዜው ሲደርስ ግን እግዚአብሔር አይዘገይም፣ እግዚአብሔር አይቸኩልም። ሁሉንም በጊዜው ውብ አድርጎ ይሰራል። ለምሳሌ አንዲት ሴት ዛሬ አግብቼ፣ ዛሬ አርግዤ፣ ዛሬ ወልጄ መሳም እፈልጋለሁ፣ ይሄን አድርግልኝ ብትል እግዚአብሔር ያንን ነገር እግዚአብሔር ባያደርግላት ችግሩ የማን ነው? የእግዚአብሔር ነው የእሷ ነው? አንዳንድ ጊዜ እግዚአብሔርን የሚፈታተን ጸሎት እንጸልያለን። አንዳንድ ጊዜ ጭራሽ ደግሞ ለእኛ የማይጠቅም ደግሞ ጸሎት እንጸልያለን። ስለዚህ እግዚአብሔር በጊዜው ምን ይላል? ይሰራል። ሲሰራ እንከን የሌለበት ስራ ነው የሚሰራው። ሲሰራ ስህተት የሌለበት ስራ ነው የሚሰራው። ሲሰራ ያለ አማካሪ ነው የሚሰራው። ሲሰራ ያለ መስሪያ ቤት ነው የሚሰራው። ሲሰራ ያለ ኮሚቴ ነው የሚሰራው። ሲሰራ ያለ መሳሪያ ነው የሚሰራው። ስራው ደግሞ ዳዊት እንደነገረን ድንቅ ነው። ክብር ምስጋና ለመድኃኔዓለም ይሁን። ይህ ቤተ ክርስቲያን እኛ የምንኖርበት ቀላሉ ቤት፣ ትንሹ ቤታችን ሲሰራ ብዙ ሰራተኛ፣ ብዙ መሳሪያ፣ ብዙ ነገር አስፈልጓል። እግዚአብሔር ግን ይሄንን ሰማይ ሲዘረጋ አንድም መዶሻ አልተጠቀመም። ያለ መሳሪያ ይሰራል እግዚአብሔር። ደግሞ 7516 ዓመት አስቆጠረ የሰማይ፣ አንድም ቀን አልፈረሰም፣ አንድም ቀን አልታደሰም። ገና 484 ዓመት ይኖራል። እየሰማችሁ ነው አይደለም? 8000 ዓመት ሲሞላው ሊያልፍ የ8000 ዓመት ቀጠሮ ተይዞለት ነው የተሰራው። በመሃል አይፈርስም፣ በመሃል አይታደስም። ስራው እግዚአብሔር ምንድን ነው? ክብር ምስጋና ድንቅ ለሆነው አምላካችን ይሁን። ስለዚህ እግዚአብሔር ይሰራል። በጊዜው የሚመለስ ጸሎት አለ። ሶስተኛው እግዚአብሔር ጸሎትን በተመለከተ እስከ መጨረሻው የማይመለስ ጸሎት አለ። ምንም መልስ ሳያገኝ የሚቀር ጸሎት። ይሄ ጸሎት የማይጠቅም ልመና ስንለምን የሚያደርገው ነው እግዚአብሔር። እኛ ወላጅ ብንሆንም፣ ለልጆቻችን አባት ብንሆንም፣ ለልጅ ልጆቻችን ደግሞ አያት ብንሆንም ለእግዚአብሔር ምኖቹ ነን? በደንብ ስሙኝ። ለልጆቻችን ወላጅ ብንሆን፣ ለልጅ ልጆቻችን ደግሞ አያት ብንሆን ለእግዚአብሔር ምኖቹ ነን? ልጆቹ ነን። ልጅ ደግሞ ምንም ቢሆን ልጅ ነው። አጥርቶ አያይም። አንዳንድ ጊዜ የሚያብረቀርቅ ሁሉ ወርቅ የሚመስለዋል። ከፍትፍቱ ይልቅ እሳቱን ይመርጣል። ስለዚህ ልጅ በቢላዋ ካልተጫወትኩ ብሎ ማልቀስ ልማዱ ነው። እየሰማችሁ ነው አይደለም? የሚጎዳውንና የሚጠቅመውን መምረጥ አይችልም። ስለዚህ አንዳንድ ጊዜ በእንደዚህ አይነት ጸሎት እንጸልያለን። በመጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የተጻፈ የማይሆን ልመና የለመነች አንዲት ሴት እናያለን። ለስም አጠራሩ ክብር ምስጋና ይግባውና ጌታችን በዚህ ምድር ሲያስተምር 5000 ሕዝብ ይከተለዋል። ሕዝቡ ሁሉ ይወደዋል። ሕዝቡ ሁሉ ያከብረዋል። ከፍ ከፍ ልል ነው አለ አንድ ቀን። ምን ልል ነው እንዴ? ከፍ ከፍ ልል ነው ማለቱማ ይሄ ሁሉ ሕዝብ እየተከተለው ነው፣ ይሄ ሁሉ ሕዝብ እያከበረው ነው፣ ሊነግስ ነው ማለት ነው አለ። እየሰማችሁ ነው? ምን ልል ነው አሉ? ልነግስ ነው ብለው ተረጎሙት ሰዎች። እሱ እየተናገረ ያለው ሌላ ሀሳብ ነው። እነሱ በስጋ ጆሮ ሰሙትና እንደ ራሳቸው ተረጎሙት። ብዙ ጊዜ አሁን የእግዚአብሔርን ሀሳብ እንደ ራሳቸው ፈቃድ የሚተረጉሙ፣ ለስጋ ጥቅም ብቻ ወደ ስጋ እየቆለመሙ በልካቸው ቀደው የሚሰፉ ሰዎች አሉ። መጽሐፍ ቅዱስን፣ የእግዚአብሔርን ቃል ማለት ነው። እግዚአብሔር ከፍ ከፍ ልል ነው ሲል እነሱ ምን ብለው ተረጎሙት? ሊነግስ ነው ብለው ተረጎሙና እናታቸውን ሂጂና ይሄ ሰው ከፍ ከፍ ሊል ነው፣ ሊነግስ ነው። ሲነግስ አንዳችን በቀኝ አንዳችን በግራ አብረን፣ አንዳችን ምክትል ጠቅላይ ሚኒስቴር፣ አንዳችን አፈ ጉባኤ ሆነን እዛው ጋር ስልጣኑን ተሻምተው ሳይጨርሱት እኛን እንዲሾመን ሂጂና ለምኝልን ብለው እናታቸውን አማላጅ አድርገው ላኩ። ይቺ ሴት ሄደች። ገና ከሩቅ ስታዩዋት፣ የማቴዎስ ወንጌል ምዕራፍ 20 ላይ ነው። ገና ከሩቅ ጌታችንን ስታየው እየሰገደች እጅ እየነሳች ቀረበች። አንቺ ሴት ምን ትፈልጊያለሽ አላት መድኃኒዓለም። አይ ከፍ ከፍ ልትል እንደሆነ ሰምቻለሁ አለ። ልትነግስ ነው ብላ ነው እሷ የተረዳችው፣ ልጆቹም የተረዱት። ለካ እሱ ከፍ ከፍ ልል ነው ማለቱ ልሰቀል ነው ማለቱ ነው። እና ከፍ ከፍ ልትል እንደሆነ ሰምቻለሁ። ያኔ ሰው ስልጣኑ ሳይሻማው ልጆቼን አብረው ከፍ ከፍ እንዲሉ ቦታ ቦታ እንድሰጥልኝ ፈልጌ ነው።
ስትል መድኃኒዓለም መልሱ ምን ቢሆን ጥሩ ነው? ቆሌ የሚገፍ መልስ ነው የመለሰለት። እናንት የምትለምኑትን የማታውቁ፣ እስኪ ምኑን የማታውቁ? ትለምናላችሁ፣ ትጸልያላችሁ፣ ትሳላላችሁ፣ ግን ያ ምን እያወራችሁ እንደሆነ አታውቁም። ዝም ብላችሁ ነው የምትናገሩት። ጠየቃቸው። እኔ የምጠጣውን ጽዋ ልትጠጡ ትወዳላችሁ አላቸው። እንደኔ መሆን ትፈልጋላችሁ ሲላቸው ተገኝቶ ነው። እነሱ ደግሞ አርጎት ነው። ለካን እሷ እየለመነች ያለችው አብረው ከአንተ ጋር ከፍ ከፍ ይበሉ ስትል አብረው ምን ይበሉ እያለች ነው? ሞት እየለመነች ነው። አንዱ እንደ ፈያታዊ ዘየማን በቀኝ፣ አንዱ እንደ ፈያታዊ ዘጸጋም በግራ በኩል ይሰቀሉ አብረው ይሙቱልኝ ብላ ሕይወት የለመንኩ መስሏት ሞት፣ ስልጣን የለመንኩ መስሏት ሌላ እድሜያቸውን የሚያሳጥር ነገር ነው ለካ እየለመን። ለነገሩ ሹመት ማለት በቃል በቃል ሲተረጎም ሺህ ሞት ነው አሉ። ሹመት በራሱ የቃሉ ትርጉም ሲባል ሺህ ሞት ነው። በየጊዜው በየጊዜው መድማት፣ በየጊዜው መቁሰል ነው። በሰቀቀን መኖር ነው። እየሰማችሁ ነው አይደለም? ያልተቀጣጠለ ድፍን ያለ እሳት፣ ጭስ የሌለው የተዳፈነ እሳት ውስጥ መኖር ነው። እየሰማችሁ ነው። ስለዚህ ይህች ሴት ለመነች። መድኃኒዓለም መልሱ ምንድን ነበረ? የምትለምኑትን እማታውቁ አለና ይሄንን ልመና ይሄንን ጥያቄ በፍጹም መልስ ሳያገኝ ቀረ። አይሆንም፣ አይጠቅማችሁም። አረ ግድ የለም አሉ። ግድ የለም አይጠቅማችሁም። እንዲህ አይነቱ ልመና ለእኛ የሚጎዳ ስል ከሆነ እግዚአብሔር እንኳን እሱ ቸሩ አይደለም፣ እኛ እንኳን ጨካኞቹ ለልጆቻችን አሳ ሲለምኑን እባብ አንሰጣቸው፣ ዳቦ ሲለምኑ ድንጋይ አንሰጣቸው። እኛ ቸር የሆን እኛ ለልጆቻችን የሚጠቅማቸውን የምናደርግ ከሆነ ከአባትም በላይ አባት የሆነው መድኃኒዓለም ለልጆቹ ለእኛ ብንለምነው እንኳን የሚጎዳንን ነገር አይሰጥም። እየሰማችሁኝ ነው? አንዳንድ ጊዜ እግዚአብሔርን እንፈትነዋለን። ግድ የለህም ብለን እግዚአብሔር ወደኛ መጥቶ እኛ በእግዚአብሔር ሐሳብ እንድንስማማ ሳይሆን እግዚአብሔር በእኛ ሐሳብ እንድንስማማ እንዲያው ይችል እንኳን እንዲያው ቢሆን ፈቃድ ቢሆን ብለን አስገድደን ሁላ ማስፈቀድ እንፈልጋለን እግዚአብሔር። ትምህርቴን እየጠቀለልኩ ነው። አንድ ሰው ጸሎተኛ ነው። ጸሎቱ እንደዚች ሴት የማይጠቅመውን ነው በመጸለይ ጊዜውን የሚያባክን፣ የፍቅረ ንዋይ በልቡ ያደረበት ነው። የገንዘብ ጥማት ያለበት ነው። እግዚአብሔር ቤት መጥቶ የሚጸልየው አሁን እኮ መኪና የሌለኝ ቤት የሌለኝ የገንዘብ እጥረት ነው። ስለዚህ ጌታችንን ግን የአንድ ልመና ብለምነው ብሎ መጣ እግዚአብሔር ቤት ሲጸልይ ጸሎቱ ጌታ ሆይ እምነካው ሁሉ ወርቅ እንዲሆን ፈቃድ ይሁን፣ አንተ ይሁን ስትል ሰማይ ይሆናል፣ ምድር ተዘርግቷል በአንተ ቃል። በአንተ ቃል የማይሆን የለም። አንተ ስትናገር አንተ ይሁን ስትል የማይሆን የለም። ስለዚህ የነካሁት ሁሉ ምን እንዲሆን ይሁን? ወርቅ እንዲሆን ፍቀድልኝ፣ ይሄንን ይሁንልህ በለኝ አለው። እግዚአብሔር መልሱ አይጠቅምህም አለው። ምን አይልህም? ምኑ? ወርቅ እንደማይጠቅም እሱን አጠቃቅሙን ለኔቶ አንተ ብቻ ይሁንልህ በለኝ አለው። አይጠቅምህም አለው እግዚአብሔር። አጠቃቅሙን እኔ ያውቃለሁ ለኔቶ። ይሄንን ነው ቀን በቀን የሚጸልየው። ከጭቅጭቁ ብዛት የተነሳ እግዚአብሔር አይጠቅምህም ሲለው አይ አጠቃቅሙን እኔ እችላለሁ አንተ ብቻ ይሁን በል ሲለው ይሁን አለው። የነካ ሁሉ ምን ሊሆንለት? ይሄ ሰውዬ ሳያውቅ አሁን እሰይ ስለት የሰመረ ሌለው። እንጨቱን ሲነካው ምንድን ነው የሚሆነው? አመሰገነ። ድንጋዩን ሲነካው ምን ሆነ? ወርቅ። አመሰገነ። ሄዶ እንጀራ ሊበላ እንጀራውን ሲነካው ምን ሆነ? ወርቅ። አመሰገነ። ሲያይ ለካ ሌላ ራብ ሊሞት ነው። ዙሪያውን በወርቅ ክምር ተከቦ የሚበላው አጥቶ ሞተ። እግዚአብሔር ምን አይልም ብሏል? ምን አይልህም ብሏል? የእግዚአብሔር ልጆች ሕያው እግዚአብሔር ምስክሬ ነው። እግዚአብሔር አይጠቅምም ካለ ወርቁ አይደለም የበሰለው እንጀራ አይጠቅምም። ለአንዳንዶቹ እንጀራ ሕይወት ነው አይደለም? ለአንዳንዶቹ ግን ገመድ ሆኖ አንቆ ገሏቸዋል። ውሃ ሕይወት ነው፣ እግዚአብሔር አይጠቅምም ካለ ግን መርዝ ሆኖ ነው የሚገለው። ብዙዎች ሞተዋል። ማነቂያ ይሆናል። ማን ይፍቀድ? ሁሉንም የእግዚአብሔር ፈቃድ ይሁን። ጸሎታችሁ እንደዚህ ነው ብሎ እኮ ነው እግዚአብሔር ራሱ የጸሎት ሞዴል የሆነውን ጸሎት ያስተማረው። አባታችን ሆይ በሰማያት የምትኖር ስምህ ምን ይበል? እንደመጣችሁ መጀመሪያ ከምስጋናው ጀምሩ። ስምህ ይቀደስ፣ አድርገህልኛል፣ ጤና ሰጠኸኛል። ያላችሁን ነገር አስቡና ስለሱ መጀመሪያ ምን በሉ? አመስግኑ። ከዚያ የዕለት እንጀራችንን እኔ በጣም ጸሎቱን በጣም እኮ ነው የሚገርመው፣ አላስተዋልነውም እንጂ ይሄ ማለት በትክክል የአማኝ ጸሎት ነው። የዕለት እንጀራዬን አይደለም የሚለው ብቻውን ቁሞ የሚለምነው እቤት ለተኛውም ስራ ቦታ ላለውም ላጣውም የዕለት እንጀራችንን ራስ ወዳድነት የለም በጸሎት ውስጥ። አያችሁ፣ ለጓደኝ ለጎረቤቴም እሱም ጠግቦ ይደር እኮ ነው፣ እሱም ይብላ እኮ ነው። አካባቢው በሙሉ ረሃብ አይሁን ነው።
ጸሎቱ የአማኝ ጸሎት፣ የክርስቲያን ጸሎት ራስ ወዳድነት የሌለበት ለሕዝብም የሚጸልይ ነው፣ ለሀገርም የሚጸልይ ነው፣ ለነገስታቱም የሚጸልይ ነው። እየሰማችሁ ነው አይደለም? ሁሉንም ያካተተ ጸሎት ነው የሚጸለየው። እኛ ጸሎት ብዙ ጊዜ ጸሎታችን ያልተመለሰው እርግማን እንቀላቅልበታለን። ለእኛ ያደረገልን ስለኛ በደል እጆቹን መስቀል ላይ የተሰቀለውን ያ ጌታ ሳይሆን ለጸሎት ስንቆም አይናችን ላይ የሚመጣው ስራ ቦታና ጎረቤታችን ላይ ብጥብጥ የሚያደርገን ሰውዬ እሱ መጥቶ ነው አይናችን ላይ ድቅ የሚለው። ከዛ ደግሞ የኛ ጸሎት ደግሞ ያንን እያሰብን እርግማን፣ የእሱን ነገርማ የእሷን ነገርማ የሚል ሌላ እንክርዳድ ስለምንቀላቀልበት ንጹሕ መባ ለእግዚአብሔር ስላላቀረብን የተዝረከረከ ጸሎት እንክርዳድ የተግበሰበሰ ስለሆነ ጸሎታችን እርግማን የተቀላቀለበት ስለሆነ መልስ አያገኝም። የጻድቅ ሰው ጸሎት በትክክል እግዚአብሔርን አምኖ እንደ ፈቃዱ ኑሮ በእሱና በእግዚአብሔር መካከል የኃጢአት መጋረጃ ሳይኖር ያንን መጋረጃ ቀዶ ያንን የኃጢአት ግንብ በእሱና በእግዚአብሔር መካከል ያለውን ግንብ አፍርሶ ፊት ለፊት እግዚአብሔር የተሰቀለውን ጌታ ቀራንዮ ላይ እያየ ስለ ፍቅሩ እያነባ ስለተዋለለት ውለታ ስለተደረገለት መልካም ስራ እያመሰገነ የሚቀርበውን ጸሎት የጻድቅ ሰው ጸሎት እግዚአብሔር ይሰማል። ዛሬ በዓላቸውን የምናከብርላቸው ጻድቁ አባታችን አቡነ ሀብተ ማርያም የጻድቃን ልጆች፣ እሳቸውም ጻድቅ ናቸው። አባታቸው ፍሬ ቡሩክ፣ እናታቸው ዮስቴና ይባላሉ። በመልካም ስርዓት በእግዚአብሔር ሕግና በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ሕጉን ጠብቀው የሚኖሩ ጽድቅ እየሰሩ የሚመላለሱ ሰዎች ናቸው። ምናልባት ጽድቅን ከመናፈቃቸው የተነሳ የበለጠ እግዚአብሔርን ለማመስገን ከመፈለጋቸው የተነሳ እኔማ ገዳም መግባት አለብኝ ብለው ገዳም ገብታ እናታቸው ቅድስት ዮስቴና እግዚአብሔርን በምንኩስና ሕይወት ወልዶ መሳምም ዘርቶ መቃምም ይቅርብኝ፣ የዓለም ፍቅር ምኑም ይቅርብኝ ብለው ገዳም ከገቡ በኋላ አንቺ ገዳም ገብተሽ እግዚአብሔርን ከምታስደስችው የበለጠ ከማህፀንሽ የሚገኝ የተባረከ ዘር አለና ምንኩስናው ቀርቶብሽ የተፈቀደልሽ በዚህ ነው ስትባል አንተ ፈቃድ ከሆነ ይሁን ብላ ሐሳቧን ለእግዚአብሔር ሐሳብ አስገዝታ እንደገና ተመልሳ እኒህ ጻድቅ እኒህ ቅዱስ የወረርሽኙ መድኃኒት የብዙዎቻችን ጥያቄ የተመለሰባቸው የብዙዎቹ እንባ የታበሰባቸው የጭንቅ ቀን ወዳጃችን መጠጊያችን በመከራው ቀን በዛ ወረርሽኝ ጊዜ እንኳን የብርሃን ነጸብራቅ ያየንባቸው ተስፋ ያደረግናቸው በዕጣኑ ጭስ በሎሚው የሚፈውሱ እምነታቸው፣ ስማቸው፣ ገድላቸው፣ ጸበላቸው የሚፈውስ እኒህን አባት በዛሬው ዕለት የተጸነሱበት ቀን ነው። ክብርና ምስጋና ለአምላካችን ይሁን። አያችሁ፣ ጻድቁ አባታችን ተጸነሱ ማለት መድኃኒት ተጸነሰ ነው። የበሽታው ፈውስ ተጸነሰ ነው። ያ በዕጣኑ የሚፈውሱት አባት ተጸነሱ፣ እሳቸው የተገኙበት ቀን ነው። ክብር ምስጋና ለሥላሴ ይሁን። ደግማችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። የብዙዎቹ ጸሎት ዛሬ እነሱ ከነሱ አልፈው ሁሉ የአዳም ልጆች በጸበላቸው በእምነታቸው በስዕለት በምኞት እግዚአብሔርን እንዲህ አድርግልኝ ብለው የልባቸውን ምኞት የልባቸውን ፍላጎትና መሻት እየነገሩ ብዙዎቹ የሚደሰቱባቸው እንዲህ አይነት ቅዱስ የተገኙበት ቀን ነው። በድጋሜ ክብር ለአምላከ ተክለታ ሀብተ ማርያም ይሁን። እግዚአብሔር የተመሰገነ ይሁን። ለብዙዎቹ የደረሰ አምላከ ሀብተ ማርያም ለሁላችንም ይድረስ። የብዙዎቻችን ጥያቄ ይመልስ። የሁላችንንም እንባ እግዚአብሔር ያብስ። ተነሱ፣ እግዚአብሔር በበረከቱ ይጎብኛችሁ። ከዚህ ስትመለሱ የጎደለው ሞልቶ፣ የጠመመው ቀንቶ፣ የጠፋው ተገኝቶ፣ የልባችሁ መሻት ሁሉ ተሳክቶ ይጠብቃችሁ። አሜን ብላችሁ እግዚአብሔርን አመስግኑ። እግዚአብሔር ይሰማል። በትክክል ስሙት። ስለዚህ እግዚአብሔር የማይጠቅመንን ነገር የሚጠቅመንን መስጠቱ ብቻ አይደለም ትክክል። እግዚአብሔር የማይጠቅመንን መከልከሉም እግዚአብሔር ምንድን ነው? ትክክል ነው። የሚጠቅመንን መስጠቱ አይደለም ቸርነቱ፣ የሚጎዳንን መከልከሉም ቸርነቱ ነው። እኛ ልጆች ስለሆን ከእግዚአብሔር ጋር አንፈታተን። እግዚአብሔር መልካም አባት ነው። እግዚአብሔር ቸር እረኛ ነው።
እንግዲህ ከቆምኩ ላይ ቀር መስከረም 21 ቀን የት እንገናኝ? እንጦጦ ማርያም የቤተክርስቲያኑ አስተዳዳሪ ጥሪ አስተላልፈዋል። እንገናኛለን። ትመጣላችሁ። እስቲ እግዚአብሔርን አመስግኑ። አባታችን ቅድሚያ ነው እገኛለሁ ያሉ እመጣለሁ ያሉና መስከረም 21 ቀን ፈጣሪ ያድረሳችሁ እንድንገናኝ። መስከረም 29 ቀን የት ነው? ቅድስት አርሴማ ከታች በአንድ ሰበካ ጉባኤ ነው የሚመራው፣ በአንድ አስተዳዳሪ የሚመራው። እዚያ ቦታ ላይ እንገናኛለን ማለት ነው። አምላካችን ሁላችን ይባርክ ይቀድስ። ጥሩ ቀን ነው ዛሬ። ይሄ ሰማዩ ቅርብ ነበር ለዝናቡ እያል እንደው ምንም ነገር ፀሐዩንም ደመናውንም አስተካክሎ በሰላም ወጥታችሁ በሰላም እንድትገቡ፣ ዝናብ እንዳይሆን ጭቃ እንዳይሆን እግዚአብሔር ረድቷችኋል። እግዚአብሔር አግዞናል። ከምንም በላይ የአባታችን ጸሎት ስላገዛችሁ ነው። በሰላም በፍቅር ቤታችሁ ያድረሳችሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን።
አድኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሠሃለነ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትንም ኢትዮጵያን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትንም ኢትዮጵያን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትንም ኢትዮጵያን ባርክ። አባቶቼ ካህናት፣ ወንድሞቼ ዲያቆናት የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ በየስማችሁ የተፈታችሁ ንጹሐን ሁኑ። እናንተንም እኔንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ በአማላጅነቷ ይቅር ይለን ዘንድ 12 ጊዜ። ስናውቅ በድፍረት ሳናውቅ በስህተት በመናገር በማሰብ በግልጥ በስውር ከሠራነው ኃጢአት በየክርስትና ስማችን እግዚአብሔር ይፍታ፣ እግዚአብሔር ይባርክ፣ እግዚአብሔር ይቀድስ። እግዚአብሔር